በተለምዶ
ምላስ አጥንት የላትም ግን አጥንት ትሰብራለች ይባላል።
ተለምዷዊው አባባል ከዘመነኛው የማህበራዊ መገናኛ ዘዴዎቻችን ድረስ ዘልቆ ገብቷል።
ሰዎች ማህበራዊ ሚዲያን እየተጠቀሙ የሰዎችን ልብ ይሰብራሉ። እንግዲህ የልብ ስብራት ቀላል ነገር አይደለም።
ቀላል ያልሆነው የልብ ስብራት ብዙዎች ላይ ደርሷል። ቴክኖሎጂ ነገሮችን ያቀለለልንን ያህል እንዲህ ያለ ህመምም ይዞብን መጥቷል።
የ cyber bullying ወይንም ደግሞ ሳይንስንና ቴክኖሎጂን በመጠቀም ሰዎችን ማጥቃት፣ ማንነታቸውን ማጥቃት፣ እንደገና ደግሞ የሆነ የበታችነት ስሜት እንዲሰማቸው ሰዎችን መስደብ፣ ሰዎችን ማንቋሸሽ፣ ባላቸው ማንነት ሊሆን ይችላል፣ በአቋማቸው ሊሆን ይችላል፣ በአስተሳሰባቸውና በአመለካከታቸው ሊሆን ይችላል። ሰዎችን ለማጥቃትና ሰዎችን በስሜት abuse ለማድረግ ጥቅም ላይ ሲውል ነው የምንመለከተው። ይሄ በጣም የሚያሳዝን ነገር ነው። የዚህ ሰለባ ሰዎች ጥቂቶች አይደሉም።
ከሩቅ ተሆኖ ሁለት መስመር እንኳን በማትሞላ ንባብ የምትሰነዘር አሉታዊ ቃል ተቀባዩን ታሳምማለች። ተናጋሪ ስለማያውቀው ሰው የነካካቸው የኪቦርድ ቁልፎች ራሱን ከሚያውቀው ሰው ጋር ሲደርሱ ያንገዳግዳሉ። አሉታዊዎቹ ለተማጽኖ የተዘረጉ እጆችን እንኳን አለማለፋቸው ያስፈራል።
በማንነት መሰደብ ሰዎች የበታችነት ስሜት እንዲሰማቸው፣ ከዛ በኋላ በጣም ወደ ድብርት ውስጥ እንዲገቡ፣ ወደ ሀዘን ውስጥ እንዲገቡ ይሆናሉ። ለራሳቸው ዋጋ የማይሰጡ ይሆናሉ። እና ሰዎች በማህበራዊ ሚዲያዎች ላይ የሚናገሯቸውና የሚሰነዝሯቸው ቃላት የሰውን ልብ ይሰብራሉ። በጣም ጨንቆኛል፣ ራሴን ላጠፋ ነው ብሎ ሰዎች ማህበራዊ ሚዲያ ላይ ይጽፋሉ። እንደዚህ ብለው ሲጽፉ በተለየ መልኩ ትኩረት ለመሳብ ምናምን ብቻ አድርገን ማሰብ የለብንም። የምር እርዳታ ስለፈለጉ ነው፣ የምር የሚያግዛቸው ስለፈለጉ ነው። እና ሰዎች እንዲህ ብለው እንኳን ሲናገሩ ጥቃት የሚያደርሱ ሰዎች አሉ። አሁን አንቺ ምን ጎለብሽ ነው? አሁን አንተ ምን ጎሎብህ ነው? ምን ታስፈራራለህ? ሙታ ሙቻ ሁሉ ብለው ሰዎች ይናገራሉ። እና ይሄ በሰዎች የአእምሮ ጤንነት ላይ የሚፈጥረው ተጽዕኖ ቀላል አይደለም።
እንዲህ ያሉ የማህበራዊ ሚዲያ ጥቃቶች ሰዎችን መልካም ስራን ይዘው ከመቅረብ ሲያግዳቸው ይስተዋላል።
አንዳንድ ሰዎች በጣም ቁም ነገር ያለው ስራ ማህበራዊ ሚዲያ ላይ ይዘው ይቀርቡና ብዙ like ካላገኙ ይከፋቸዋል እና በቃ ይሰበራሉ። እኔ አልችልም ማለት ነው ይላሉ። በህይወታቸው ትልቅ ስራ የሰሩ፣ በምድር ላይ ተጽዕኖ የፈጠሩ ሰዎች ሁሉም በአንድ ወቅት ተተችተዋል። በአንድ ወቅት በስሜት ጥቃት ደርሶባቸዋል። ግን ማሸነፍ የቻሉት፣ ያሰቡትን ነገር ማሳካት የቻሉት ከሰዎች አስተያየት አልፈው ራሳቸውን መመልከት ስለቻሉ ነው።
የማህበራዊ ሚዲያዎች ላይ ጥቃት የሚያደርሱ ሰዎች ራሳቸውም የአእምሮ ጤናቸው ላይ ጥያቄ ይነሳል። ሰላም ያልሆነ ውስጣቸውን ለማስታገስ ጥቃቶችን ሊሰነዝሩ ይችላሉ።
ጥቃት የሚያደርሱ፣ ጤናማ ያልሆነ ነገር የሚናገሩ ሰዎች ምን አይነት ስነ ልቦና ስላላቸው ነው የሚለውን ነገር በደንብ መመልከት መቻል አለብን። የመጀመሪያው ነገር፣ ብዙውን ጊዜ ከሰዎች ጋር የሚጋጩት ሰዎች ከራሳቸው ጋር የተጋጩ ሰዎች ናቸው። ብዙውን ጊዜ ከሰው ጋር ሰላም የሌላቸው ሰዎች የውስጥ ሰላም የሌላቸው ሰዎች ናቸው። ብዙውን ጊዜ ሰዎችን የበታች አድርገው የሚመለከቱ ሰዎች ራሳቸው የበታችነት ስሜት የሚሰማቸው ናቸው። ምን ማለት ነው? በሌላ ቋንቋ በጣም የበታችነት ስሜት የሚሰማቸውና የበታችነት ስሜት ድምፅ ውስጣቸው ላይ የሚጮህባቸው ሰዎች ይህንን ድምፃቸውን ማስቆም የሚፈልጉት ሰዎችን በመሳደብ ይሆናል።
ጥቃትና ትችቱን ተሻግሮ ስኬታማ ለመሆን ከሚሰጡ አስተያየቶች መካከል ገንቢውን ከጥቃቱ መለየትና ራስን ከትችቶች ነጥሎ ማየት እንደሚገባ የስነ ልቦና ባለሙያው ያስረዳሉ።
ጥቃትና ገንቢ አስተያየት በጣም የተለያዩ ነገሮች ናቸው። ገንቢ አስተያየት ትኩረቱ ስራውን ማሻሻል ሲሆን፣ ጥቃት ግን ትኩረቱ ሰሪውን ማንኳሰስ ወይንም ደግሞ ሰሪውን ማቃለል ነው። መሻሻላችን ላይ የሚያተኩሩ አስተያየቶችን መቀበል መቻል አለብን። ግን ጤናማ ያልሆኑ፣ እኛን ሊሰብሩ የታለሙ፣ እኛን እቤት ለማስቀረት፣ እኛን ጓዳ ለማስቀረት ታልመው የሚሰጡ አስተያየቶችን ግን መስማት የለብንም። የስኬታችን መለኪያ ያስቀመጥነው ጤናማ የሆነ ዓላማ እንጂ የሰዎች አስተያየት እንዳልሆነ ማስታወስ መቻል አለብን።